ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች በተጨማሪም የዝውውር መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሆናለሁ። በተጨማሪም like ና share ም እንዳይረሳ ያልኩኝ ወደ ዜናዎቼ የምገባም ይሆናል። በቅድሚያም የኢትዮጵያ ብሔራዊ ቡድንን አስቀድማለሁ። የኢትዮጵያ ብሔራዊ ቡድን ግብጽ ላይ ያስመዘገበውን ጣፋጭ ድል ተከትሎ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጂራ ባስተላለፉት መልእክት ይህ ከእግር ኳስ በላይ ብዙ ትርጉም ያለው ጨዋታ በድል በማጠናቀቃ ኩራት ተሰምቶናል። ከስራ አስፈጻሚ ኮሚቴ ጋር በአስቸኳይ ተነጋግረን ለዛሬው ድልና ባለፈው ጨዋታ ላደረጋችሁት ሁሉ 2 ሚሊዮን ብር ሽልማት ለቡድን አባላት እናበረክታለን ሲሉ በኢትዮጵያ እግር ኳስ ፌዴሬሽን ቃል ገብቷል ማለት ነው። ስለዚህ የትናንትናው እንዲሁም ከማላዊ ጋር በነበረው ባሳዩት ድንቅ አቋም 2 ሚሊዮን ብር የኢትዮጵያ እግር ኳስ ፌዴሬሽን ለዋሊያዎቹ ቃል እንደተገባላቸው ነው የተነገረው ማለት ነው። የግብጽ እግር ኳስ ፌዴሬሽን አስቸኳይ ስብሰባ ጠርቷል። ትናንትና ምሽት የግብጽ ብሔራዊ ቡድን ከጨዋታ ብልጫ ጋር በዋሊያዎቹ ሽንፈት ካስተናገደ በኋላ በጋማል አላም የሚመራው የግብጽ እግር ኳስ ፌዴሬሽን አስቸኳይ ስብሰባ ጠርቷል። የግብጽ እግር ኳስ ፌዴሬሽን አስቸኳይ ስብሰባው የጠራው የትናንትና ምሽት ሽንፈት ዙሪያ ለመነጋገርና የፈርዖኖቹ አሰልጣኝ ኢሃብ ጋላልን ሪፖርት ለመገምገም መሆኑም ተገልጿል። የግብጽ እግር ኳስ ፌዴሬሽን ከአስቸኳይ ስብሰባው በኋላ ውጤታቸውን ለማሻሻል አፋጣኝ ውሳኔ ለመወሰን መዘጋጀታቸውንም ነው አያይዞ የተዘገበው። ግብጽ በምድብ 4 በ3 ነጥብ አራተኛ ደረጃ ላይም እንደተቀመጠች የምናውቀው ይሆናል። ግብጽ የደረሰባት ሽንፈት ደረጃዋንም ወደ ታች አውርዶታል። በዋሊያዎቹ ፍጹም በሆነ የጨዋታ ብልጫ የተሸነፉት ፈርዖኖቹ የምድብ 3 ነጥብ በተጨማሪ በፊፋ ወርሃዊ ደረጃ ዝቅ ለማለትም ተገደዋል። የግብጽ ብሔራዊ ቡድን በኢትዮጵያ የደረሰባቸውን ሽንፈት ተከትሎ በፊፋ የአፍሪካ የደረጃ ሰንጠረዥ ከነበሩበት ሶስተኛ ደረጃ ወደ አምስተኛ ደረጃ እንዲያሽቆለቁሉም ዋነኛ ምክንያት ሆኗል። በተመሳሳይም በፊፋ የዓለም ሀገራት የደረጃ ሰንጠረዥ ከ31ኛ ወደ 36ኛ ዝቅ ለማለትም ተገደዋል። በተቃራኒው ሀገራችን ደረጃዋን በማሻሻል በፊፋ የአፍሪካ የደረጃ ሰንጠረዥ ወደ 41ኛ ከፍ ማለታቸውንም ነው ተያይዞ የተገለጸው። ወደ ሌሎች መረጃዎች ስገባም ፊፋን ስጋት ውስጥ የጣለው የኳታር ሕግ። በኳታር አዘጋጅነት በ2022 የሚካሄደው የዓለም ዋንጫ የውድድሩ አዘጋጅ ሀገር ማንኛውንም አይነት ተቃውሞ ማሰማትና ሰላማዊ ሰልፍ ህዝብ በተሰበሰበ ቦታዎች ማድረግ ቅጣት እንደሚዳረግም አስታውቃለች። በኳታሩ የዓለም ዋንጫ ተቃውሞ ማሰማትና ሰላማዊ ሰልፍ ማድረግ ለ5 ዓመት ጽኑ እስራትና በተጨማሪም ለ25,000 ዶላር ቅጣት እንደሚዳረግም መገለጹ ነው ፊፋን ስጋት ውስጥ እንደጣለ የተዘገበው። እንግዲህ እንደዚህ አይነት tournament ኦች ሲዘጋጁ ብዙ ጊዜ ሰላማዊ ሰልፎች መኖራቸው አይቀሬ ነው። እንግዲህ ፊፋ ይሄን ነገር እንዴት እንዴት ሊያደርጉ እንደሚችሉ ወደፊት የምናየው ነገር ይኖራል ማለት ነው። የሴኔጋል የአየር መንገድ brand ambassador። የመርሲሳይዱ ክለብ ሊቨርፑል ሴኔጋላዊ የፊት መስመር ተጫዋች ሳዲዮ ማኔ የሴኔጋል የአየር መንገድ አዲሱ የ brand ambassador መሆኑም ተዘግቧል። ሳዲዮ ማኔ ከሴኔጋል የአየር መንገድ ጋር የ brand ambassador በመሆን ፊርማውን ከተፈራረመ በኋላ ከሴኔጋል የአየር መንገድ ጋር የጋራ የመስራት እድል ስላገኘ ደስተኛ መሆኑን ነው አያይዞ የተገለጸው። የፒኤፍኤው እንግዲህ የአመቱ ምርጥ ወጣት ተጫዋችና የአመቱ ምርጥ ተጫዋች ይፋ ሆኖ ነበረ። ሆኖም በዛሬው ዕለት አሸናፊው ተገኝቷል ማለት ነው፣ ታውቋል። ፊሊፕ ፎደን የ2021/22 የፒኤፍኤ የአመቱ ምርጥ ወጣት ተጫዋች ተብሎ ሲመረጥ፣ በመሐመድ ሳላ ደግሞ የ2021/22 የፒኤፍኤው የአመቱ ምርጥ ተጫዋች ተብሎ እንደተመረጠ ነው የተነገረው ማለት ነው፣ መመረጥ የቻለው። ባርሴሎና ተጫዋች ኮንትራቱን ሊያራዝም ነው። የካታሎኑ ክለብ ባርሴሎና የስፔናዊውን አማካኝ ጋቪ ኮንትራት ለማራዘም ከተጫዋቹ ወኪል ኢቫን ዲላፒና ጋር የሚያደርገው ድርድር ለማጠናቀቅ የመጨረሻው ምዕራፍ ላይ እንደሚገኝም ተዘግቧል። ባርሴሎናና የጋቪ ወኪል ሙሉ ለሙሉ ከስምምነት ላይ ሲደርሱ ስፔናዊ አማካኝ እስከ 2027 የውድድር ዓመት መጨረሻ ድረስ የሚያቆየውን የኮንትራት ማራዘሚያ ውል እንደሚፈርምም ተገልጿል። እንግዲህ በዚህ ሰዓት ባርሴሎናዎች ያላስፈረሙት የላማሲያው እንግዲህ ድንቅና እንቁ ልጃቸው ይሄ ነው። በሊቨርፑል፣ ማንቸስተር ዩናይትድን የመሳሰሉ ክለቦች አይን ውስጥ ገብቷል። ይህ ተጫዋች እንግዲህ አሁን ላይ ጥሩ ደረጃ ነው የሚገኘው። ኮንትራት የማራዘሙ ነገር ባርሴሎናዎች ካለባቸው ፋይናንስ አንጻርም የተፈራ ነገር ነበር። ሆኖም ግን ፍሬንኪ ዲዮንግ እና ማንቸስተር ዩናይትድ ወደ በኋላ ላይ የሚመጣበት ዜና ይኖራል። ከእሱ ጋር በተያያዘ ምናልባት ጋቪ ኮንትራቱን የማራዘሙ ነገር በቅርቡ እውን ይሆናል ማለት ነው። ባርሴሎና በተጨማሪም የሌላ ተጫዋች ኮንትራቱን አራዝሟል። የካታሎኑ ክለብ ባርሴሎና ስፔናዊው አማካኝ ሰርጂዮ ሮቤርቶን ከባርሴሎና ጋር እስከ 2023 የውድድር ዓመት መጨረሻ ድረስ የሚያቆየውን የኮንትራት ማራዘሚያ ውል መፈራረሙም ተዘግቧል። ሰርጂዮ ሮቤርቶ በካታሎኑ ክለብ ባርሴሎና የሚያቆየውን ተጨማሪ የአንድ ዓመት ኮንትራት የፈረመው ከፍተኛ የሚባል የደሞዝ ቅነሳ በማድረግ መሆኑ ተነግሯል። ከዚህ በፊት እነ ሰርጂዮ ቡስኬ፣ ጄራርድ ፒኬ እና ጆርዲ አልባን የመሳሰሉ አንጋፋን ተጫዋቾች እንግዲህ ኮንትራታቸውን አራዝሞ ነበር ደሞዛቸውን በመቀነሳቸው። ሆኖም ግን ከነሱ በኋላ ኮንትራቱን ቀንሶ ያራዘመ ሌላኛው ተጫዋች ነው ማለት ይቻላል። እንግዲህ ከዚህ በፊት የነበሩት እነዚህ የነገርኳችሁ እነ ጄራርድ ፒኬ፣ ጆርዲ አልባና ሰርጂዮ ቡስኬት የመሳሰሉት ከዚህ በኋላ ኮንትራታቸውን እንደማያርሙ ሲያራዝሙ ዋጋቸውን ወይም ደግሞ ያልተስማሙበትን ዋጋ እንደማይቀንሱም ከዚህ በፊት የወጣ መረጃ ያሳያል። እንግዲህ አሁን ላይ ምናልባት አዲስ ነገር ተፈጥሯል። እንግዲህ ሌላኛው ተጫዋች ሰርጂዮ ሮቤርቶ ተቀላቅሏቸዋል። ምን አይነት ለውጥ ሲኖረው ይሆን የሚለው እንግዲህ አብረን የምናይ ይሆናል ማለት ነው። ዚነዲን ዚዳን ወደ ፒኤስጂ። የፈረንሳዩ ክለብ ፒኤስጂ ከማውሪዚዮ ፖቼቲኖ ጋር ለመለያየት መቃረባቸውን ተከትሎ ዚነዲን ዚዳንን አዲሱ አሰልጣኛቸው አድርጎ ለመሾም ንግግር መጀመራቸውን ተዘግቧል። ዚነዲን ዚዳን ከፒኤስጂ ባለስልጣናት ጋር ለመነጋገር ወደ ኳታር ያቀና ሲሆን የቀድሞ የሪያል ማድሪድ አሰልጣኝ ከፒኤስጂ ጋር በመርህ ደረጃ ከስምምነት ላይ ለመድረስ ተቃርቧል ሲሉም ነው የተገለጸው ማለት ነው። እንግዲህ እንቁ እና በጣም ውድ የሆኑ ተጫዋቾችን ሰብስቦ ሆኖም ግን በግዙፉ መድረክ በአውሮፓ ሻምፒዮንስ ሊግ በአስገራሚ ሁኔታ በካርሎ አንቸሎቲና በቤንዜማ የሚመራውን ሪያል ማድሪድን የወደቀው ፒኤስጂዎች እንግዲህ ቀጣይ ዓመት ትልቁን እንግዲህ ባለ ሁለት ጆሮ ዋንጫ ለማንሳት ከወዲሁ ትልቅ ስራንም እየሰሩ ነው። የኪሊያን ምባፔን ኮንትራት አራዝመዋል። በሌላም እንግዲህ አሰልጣኙ ማውሪዚዮ ፖቼቲኖ በማባረር ራስ ሌላኛውን የፈረንሳዩ ትውልደ ፈረንሳዩን ዚነዲን ዚዳንን እንግዲህ ኮንትራት አዲሱ አሰልጣኝ አድርጎ ለመሾም እየሰሩ ነው የሚገኙት ማለት ነው። አሁን ላይ በቃል ደረጃ ከስምምነት ደርሷል የሚባሉ አንዳንድ መረጃዎች እንደወጡ ነው የሚያሳየው። ሆኖም ግን አሁን ላይ በወሬ ደረጃ ነው እንጂ እስካሁን ድረስ ምንም የተረጋገጠ ነገር የለም ማለት ነው። የዚነዲን ዚዳን ወደ ፒኤስጂ የሚሄዱ ነገር ፋብሪዚዮን ጨምሮ እስካሁን የተናገሩት ነገር የለም። ሆኖም ግን አንዳንድ ሚዲያዎች እንደተናገሩት ከሆነ በቃል መርህ ደረጃ በመርህ ደረጃ እንደተስማሙ ነው። እንግዲህ ፒኤስጂዎች ቀጣይ በአዲስ አሰልጣኝ ልናያቸው የሚችሉ እድሉ የሰፋ ነው። ሉዊዝ ካምፓስ ኃላፊነታቸውን ዛሬ በይፋ ይረከባሉ። የፈረንሳዩ ክለብ ፒኤስጂ ከ sporting ዳይሬክተሩ ሊዮናርዶ ጋር ከተለያየ በኋላ ሉዊስ ካምፖስን አዲሱ የክለቡ አማካሪ አድርገው መሾማቸው ይታወሳል። ሉዊስ ካምፖስ በይፋ ዛሬ ኃላፊነታቸውን የሚረከቡ ሲሆን በቅርቡ ከክለቡ ጋር እንደሚለያዩ የሚጠበቀው የማውሪዚዮ ፖቼቲኖ ተተኪ የመፈለግ ኃላፊነት እንዳለባቸውም ተገልጿል። የቀድሞ የሞናኮና የሊል sporting director ሉዊስ ካምፖስ በሪያል ማድሪድ በጆዜ ሞሪንዮ ስር የተጫዋቾች መልማይ ሆኖ መስራታቸውን የሚታወስ ነው። ከላይ እንደነገርኳችሁ ነው የዚነዲን ዚዳን ቀጣይ ማረፊያ እንግዲህ እኚህ ዚነዲን ዚዳንን አግባብተው ወደ ፒኤስጂ ያመሩታል ተብሎ የሚታሰቡ እኚህ ሰው እንግዲህ ቁልፉ ሰው ናቸው ማለት ነው። የፒኤስጂ እና የፒኤስጂ ዚነዲን ዚዳን የመቅጠሩ ነገር በመሀል ያሉት ቁልፉ ሰው እኚህ ናቸው ማለት ነው። ዚነዲን ዚዳንን አግባብተው ከፒኤስጂ ያለውን ነገር በማሰናዳት እንግዲህ የፒኤስጂ ቀጣዩ አዲሱ አሰልጣኝ የማድረግ ሙሉ ኃላፊነት አለባቸው ማለት ነው። የመድፈኞቹ የክረምቱ የዝውውር መስኮት የመጀመሪያ ፈራሚያቸውን ይፋ አድርገዋል። የሰሜን ለንደኑ ክለብ አርሴናል ብራዚሊውን የመስመር ተጫዋች ማርኮኒዮስን ከብራዚሉ ክለብ ሳኦ ፖሎ በ3.5 ሚሊዮን ፓውንድ ማስፈረማቸው ተገለጸ። ብራዚላዊ የመስመር ተጫዋች በመድፈኞቹ ቤት እስከ 2027 የውድድር ዓመት መጨረሻ ድረስ የሚያቆየው ኮንትራት ውል መፈራረሙ ነው የተዘገበው ማለት ነው። እንግዲህ ይህ የሳኦ ፖሎ ድንቅ የመስመር ተጫዋች የሆነው ማርኮኒዮስ እንግዲህ በቅድመ ውድድር ጊዜ በአርሴናል ቤት ውስጥ ይታያል። ከዚህ በፊት ጋብሪኤል ማርቲኔሊ ላይ እንደተደረገው ማለት ነው። ከዛ በኋላ እንግዲህ ያሳየው አቋም ታይቶ ነው ቀጣይ ዓመት በውሰት ይሄዳል ወይም ደግሞ ከክለቡ ጋር ይቀጥላል የሚለው ነገር በአሰልጣኝ ሚካኤል አርቴታ ስር የሚገመገመው። ቼልሲ ሁለት ተጫዋቾችን የመሸጥ ፍላጎት አሳይቷል። የምዕራብ ለንደኑ ክለብ ቼልሲ ጀርመናዊውን አሰልጣኝ ቶማስ ቱሄል በክረምቱ የዝውውር መስኮት ሁለት ተጫዋቾቻቸውን የመሸጥ ፍላጎት ማሳየታቸውም ተገለጸ። ቶማስ ቱሄል ሀኪም እና ቲሞ ቨርነርን ማስፈረም የሚፈልግ ክለብ ከመጣ በከፍተኛ የዝውውር ሂሳብ ሁለቱን ተጫዋች በመሸጥ ከተጫዋቹ ሽያጭ የሚገኘውን ቡድናቸውን የማጠናከር ፍላጎት እንዳላቸው ተዘግበዋል። በአዲሱ ዓመት በአዲስ እንግዲህ መሪ፣ ማለትም ክለቡ እንደተሸጠ የምናስታውሰው ነው። እንግዲህ በአዲስ ባለሀብት ተይዞ ቼልሲ አዲሱን የውድድር ዓመት እንዲሁም ለዚህኛው ባለሀብት የመጀመሪያ የውድድር ዓመቱን በቶማስ ቱሄል ስር ይጀምራሉ። እንግዲህ ቼልሲዎች ከሮማን አብራሞቪች era በኋላስ በፊት ኃያልነታቸው ይቀጥላል? በአውሮፓ መድረክ ያላቸውን ንግስናስ እንዴት ያስቀጥሉታል? የቶማስ ቱሄል ትልቁ ትልቁ የቤት ስራ ነው የሚሆነው ማለት ነው ይህ ነገር። የአንቶኒ ሳንቶስ ወኪሎች ይቅርታ፣ የአንቶኒ ሳንቶስ ወኪሎች ወደ አውሮፓ ያቀኑ ሲሆን የጉዟቸውን ዋና ምክንያት ከማንቸስተር ዩናይትድ ጋር የአንቶኒ ዝውውርን ለማጠናቀቅ ለመስራት ነው። አያክሶች ከአንቶኒ ዝውውር የድምር የ60 ሚሊዮን ዩሮ እንዲሁም ወይም ደግሞ የ52 ሚሊዮን ፓውንድ ዋጋ ይፈልጋሉ። ማንቸስተር ዩናይትድ በእሱ ላይ እውነተኛ ፍላጎት ያላቸው ሲሆን አንቶኒ ከሊቨርፑልና ኒውካስትል በላይ ማንቸስተር ዩናይትድ መቀላቀል እንደሚፈልግ ግልጽ አድርጓል። በቀጣይ የሚፈጠሩ ነገሮችን የእርሱ ቆይታ ይወስናሉ ሲል ጎል ብራዚል ነው ይህንን መረጃ አያይዞ ወጣው ማለት ነው። ማንቸስተር ዩናይትድ እንግዲህ የዚህ ተጫዋች ፈላጊ እንደሆነ ይታወቃል። ተጨማሪም ከዚህ በፊት በኤሪክ ቴን ሃግ ስር በአያክስ አምስተርዳም ቤት መሰልጠኑ ይህ ተጫዋች በቀላሉ ወደ ማንቸስተር ዩናይትድ ቤት ያመራል ተብሎ ይታሰባል ማለት ነው። የዌስትሃም የዴክላን ራይስን ቆይታ ስንመለከት የዌስትሃም እንግሊዛዊያን አማካኝ ዴክላን ራይስ በመዶሻዎቹ የቀጣይ ውድድር ዓመት የትጥቅ ማስታወቂያ ላይ አለመካተቱ ለክለቡ ጋር ያለውን ቆይታ አጠራጣሪ እንደሚያደርገው ተዘግቧል። ዌስትሃም በይፋ ተጫዋቹ መግዛት የሚፈልግ ክለብ 150 ሚሊዮን ፓውንድ ለማቅረብ እንዳለባቸው ቢገልጽም የተጫዋቹ ፈላጊ 75 ሚሊዮን ፓውንድ የሚያቀርቡ ከሆነ ዌስትሃም ለድርድር ራሱን ክፍት እንደሚያደርግም ነው የተገለጸው ማለት ነው። እንግዲህ በቼልሲ፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ ስር የሚፈለገው ይህ ድንቅ እንግሊዛዊ የተከላካይ አማካኝ የሆነው ዴክላን ራይስ አሁን ላይ እንግዲህ ከዌስትሃም ዩናይትድ የመልቀቅ እድሉ በጣም በጣም እየሰፋ የመጣ ይሆናል ማለት ነው። በመጨረሻም ዳርዊን ኑኔዝን ወደሚመለከት የዝውውር ዜና ይገባለው። ሊቨርፑል ይፋዊ የዝውውር ጥያቄ አቅርበዋል። የመርሴዱ ክለብ ሊቨርፑል የቤኔፊካውን ኡራጓዊ የፊት መስመር ተጫዋች ዳርዊን ኑኔዝን ለማስፈረም ለፖርቹጋሉ ክለብ ይፋ የዝውውር ጥያቄ አቅርቧል። የፍሬንኪ ዲዮንግን ዝውውር ለማጠናቀቅ ከጫፍ የደረሱት ማንቸስተር ዩናይትዶች ከሊቨርፑል ዳርዊን ኑኔዝን ዝውውር ለመንጠቅ ለቤኔፊካ ከ80 ሚሊዮን ዩሮ በላይ ያቀርባሉ ተብሎ እየተጠበቀ ነው ሲል የፖርቹጋሉ ሪከርድስ ጋዜጣ በፊት ገጹ አስነብቧል። ኤክስፕረስን በበኩሉ ማንቸስተር ዩናይትድ እና የዳርዊን ኑኔዝ ወኪል የሆነው ጆርዲዮ ሜንዴዝ በድጋሚ ለመነጋገር ቀነ ቀጠሮ ይዟል። ሊቨርፑል ከኑኔዝ ጋር በሳምንት 113,000 ዩሮ፣ በአመት 6 ሚሊዮን ዩሮ የተስማማ ሲሆን ዩናይትዶች በበኩላቸው ለኑኔዝ በአመት 10 ሚሊዮን ዩሮ የሚያስገኝለትን ኮንትራት ለማቅረብ ፍላጎት እንዳላቸው ለወኪሉ ገልጸውለታል። ቤኔፊካዎች አሁን ከማንቸስተር ዩናይትድም ሆነ ከሊቨርፑል የሚቀርብን ይፋ proposal እየጠበቁ ነው። ሁለቱም ክለቦች በዋጋ ማጫረት ይፈልጋሉ። እስካሁን ምንም ያቀረበ ነገርም የለም። ሊቨርፑል በቃል ደረጃ በድምሩ 80 ሚሊዮን ዩሮ እንደሚቀርብላቸው ለቤኔፊካ ገልጿል። እንደ ቤኔፊካዎች እምነት ዩናይትድ ከዚህ የተሻለ ያቀርባሉ ብለውም ነው የሚያስቡት ማለት ነው። እንግዲህ በዚህ ተጫዋች ጉዳይ በጣም በብዛት በተለይ ከባለፈው ሳምንት ጀምሮ ሊቨርፑላውያኖች በማንቸስተር ዩናይትድ እንግዲህ ረጅም ጊዜ ሲፈለግ የነበረውን ዳርዊን ኑኔዝን ለመንጠቅ እያሰቡ ነው የሚገኙት ወይም አሁን ላይ ከጫፍ እንደደረሱ ነው በአብዛኛው መረጃዎች የሚያሳዩት ማለት ነው። ሆኖም ግን ማንቸስተር ዩናይትድ እና ሆርጂዮ ሜንዴዝ ካላቸው ጥብቅ ግንኙነት የተነሳ ይህንን ተጫዋች ማንቸስተር ዩናይትዶች በመሀል ገብተው የመጥለፍ እድልም እንዳላቸው እየተዘገበ ይገኛል። አሁን ላይ እንግዲህ ይፋ ባይወጣም ማንቸስተር ዩናይትዶች ሊቨርፑል ካቀረበው ዋጋ በላይ እንዳቀረበም እንግዲህ የውስጥ መረጃዎች እያስነበቡ ነው የሚገኙት ማለት ነው። ቤኔፊካዎች በዚህ መሀል ተጠቃሚ ይሆናሉ ማለት ነው። ምናልባት ሊቨርፑላውያንና ማንቸስተር ዩናይትዶችን በዋጋ በማጫረት የዚህን ተጫዋች ዋጋ የሚያገኙት ከዚህ ተጫዋች የሚያገኙትን ዋጋ ከፍ ማድረግ ይችላሉ ማለት ነው ቤኔፊካዎች። ስለዚህ እንግዲህ ወደፊት የሚፈጠረውን ነገር የምናየው ይሆናል። እኛም ቶሎ ቶሎ update የሆኑ መረጃዎችን፣ የዝውውር መረጃዎችን ሁሌ በዚህ ሰዓት የምናቀርብላችሁ ይሆናል። ሁላችሁም ስለምትከታተሉን ከልብ ከልብ እናመሰግናለን። ለዛሬ ያዘጋጀሁላችሁ ዜናዎች ይህን ይመስሉ ነበረ። እግዚአብሔር ኢትዮጵያና ሕዝቦቿን አብዝቶ